ጓደኛዬ ሀገር አሟት ገብታ ነበር፣ ከሳውዲ አረቢያ ይመስለኛል። ከገባች በኋላ ቁርአን የሚቀራልሽ ሰው ተብላ ወደ ሌላ ቦታ ስትሄድ ይህ ሰው ጠንቋይ ከሆነ አልሄድም ብላ እምቢ ብላ ነበረ። ከሄደች በኋላ ያየችው ነገር ጠንቋይ ነው ይሁን የገለጸችው ነገር የለም። አላኩል ያህል ጠንቋይ ቤት ወስደዋት ከሆነ ከፋራ አለባት ወይ?
እንግዲህ አንድ ሰው በሚታመምበት ሰዓት እንደሚታወቀው ዛሬ በጊዜያችን በተለይ ያው ሕክምና የሚባለው ነገር ነው ወሳኙ ነገር። በጥሩ ዶክተር ማነው አዋቂ የሆነ ሰው ማነው ፈልጎ መታከም ይፈቀዳል። ሶብሮም ከቻለ ማነው ሰውዬው ለመታከም ግዴታ የለበትም። ከዛ ውጭ ግን ሸሪያ ማነው የማይፈቅደው ጠንቋይ፣ ኪታብ ገላጭ ምናምን የሚባሉ ማነው በርካታ የሰውን ገንዘብ ማነው ለመበዝበዝ የተቀመጡ አካሎች ብዙ ሞልተዋል። ግማሹ ማነው ቢስሚል ኢስላም፣ ሌላውም ያው የታወቀ ማነው ከእስልምና ውጭ ያሉም ሰዎች በእሳቸውም በኩል ማነው የሚደረጉ ነገሮች አሉ። እነዛ ሁሉ አይፈቀዱም፣ ክልክል ናቸው። አንድ ሰው በታመመበት ጊዜ ቀርቶ ማነው ጤናማ እንኳ ሆኖ ወደ ወንጀል ማነው መሳተፍ የለበትም። አንድ ሰው ተታመመ ማለት አላመተል ሞት የሞት ማነው ምልክት ነው፣ እየተቃረበ ነው ያለው። ስለዚህ ቤተሰብም ዘመድም ሆነ ሰውየው ታማሚውም ይሁን በዛን ሰዓት ከአላህ ጋር ማነው የሚያጣላን ነገር ማነው መፈለግ የለበትም።
ተውበት ማድረጊያ ወቅት ነው።
ተውበት ማድረጊያ ሰዓት እንደውም ማነው ወደ አላህ ማነው የሚመለስበትና ኸይር ነገር ማነው ማብዛት በሚጠበቅበት ሰዓት ስለታመመ እንደዚህ እናደርግለት ወደ አዋቂ ወደ ጠንቋይ ምናምን የሚባለው ነገር ሰውየውንም ማነው ጉዳት ላይ ነው የሚጥለው። ይህንን የሚያደርጉ ሰዎች ማነው ያዘን መስሏቸው ራሳቸውንም እሱንም ማነው ዘመዳቸውን እየጎዱት ነው ያሉት። እንደዚህ ያሉት ነገር ማነው መጠንቀቅና መቆጠብ ያስፈልጋል፣ ግዴታ ነው።
ኸይር። ከሩቅያ ሸርዕያ ጋር የጥንቁልናው ስራና ሩቅያ ሸርዕያ የሚያያዝበት ጊዜ ይኖራል። ሰዎች በዚህ ስም የሚሰወዱበት ጊዜ ይኖራልና
ይህ እንግዲህ የማመሳሰል ስራ ማነው የሚሰሩ ሰዎች ሊኖሩ ይችላሉ። ሩቅያ ሸርዕያ የሚባለው እንግዲህ ሩቅያ ሁለት አይነት ነው፣ የሚፈቀድና የማይፈቀድ ብለን እንከፍለዋለን። የሚፈቀደው አይነት ቢልአያት አልቁርአንያ ወተዓውዛት ነው። በሐዲስ የሰበቱ በቁርአን ማነው እስቲዓዛ ማነው መልክ የተቀመጡ ማነው አያቶች ሱራዎች አሉ። እነዛን ማነው በመቅራት ለማንኛውም ማነው ፈውስ ለማግኘት ለማነው መድኃኒት ሊሆን ይችላል። ቁርአን ማነው ሽፋኡ ሊናስ ነው ለማንኛውም ነገር፣ ለቀልብም ሽፋ ነው፣ ለአካልም ደግሞ እየተቀራ ማነው እንደሚያሽር በሩቅያ ማነው ተረሱል ዐለይሂ ሰላቱ ወሰላም ሰብቷል ተገኝቷል። በዛ መልኩ ማነው ያለው ይቻላል። አይቻልም ብለን የምንለው ሩቃ ገይረ ሸርዕያ የማይታወቅ የሆነ የሚባለው ነገር በተለይ ማነው ወይንም ኪታብ ማነው እየተገለጠ ምናምን የሚባል ነገር አንድ ትንሽዬ ኪታብ ናት። ዓለም ቢመጣ እዛ ሰው አጠገብ ማነው ያቺ ናት የምትከፈተው። በጣም የሚገርም ነገር እንተ ኮከብህ እንዲህ ነው፣ እናትህ ማናት? የአባት ስም አይጠየቅም ግድ ነው።
እናት ስም ነው የሚጠየቀው።
የእሱ ስምና ማነው የእናቱ ስም እንደዛ እየተባለ የሚደረገው ነገር አንዳንዶቹ ማነው በጣም ሙስሊም ናቸው ሸህ ናቸው እየተባለ ስማቸው የሚታወቁ ሰዎች አሉ። ምናልባት ከስህተት ከሆነ እነዛም እንዲቶብቱ ማነው ማድረግ እንዲመለሱ መምከር አለበት ማንኛውም ሙስሊም። ከዛ ውጭ ግን ወደዛ አካል ሄዶ ለህመሙ ማነው እሽራለሁ ብሎ መጠየቅ ተገቢ ነገር አይደለም። አላህ ጋር ያጣላል ነው። አላሁ አለም።